ዛሬ 2 ሰዓት 30 ቀን 2017 ከንጋቱ 12 ሰዓት ተኩል እስከ 9 ሰዓት ድረስ በዘለቀ ትንቅንቅ የደቡብ ጎንደር ቀጠና ክምር ድንጋይ ላይ በቀጠናው የሚንቀሳቀሰው እርሰ ጎን ብርጋዴር ጄኔራል ነጋሽ ተገኝና ክፍለ ጦርና ባሳመነው ነጋቱ ክፍለ ጦር በጋራ ባደረጉት ተጋድሎ ከ330 ኮሎኔልና ከ64ኛ ክፍለ ጦር 500 ሰራዊታዊ ይዞ ቢገባም ከ50 ሰራዊታዊ ብቻ ይዞ መውጣቱን እንደተቻለ፣ ቀሪ የብልጽግና ሰራዊት ግን ክምር ድንጋይ ላይ ሰፍሮ መሽጎ እንደዋለ እንደሚደረግ የራሱ ብርጋዴ አዛዥ ፋኖ አመነ ገልጿል። በዚህ ውጊያ ርዕሰ ጉዳይ ብርጋዴ አቀድ ማስቀዴ ከ500 ሰራዊታዊ 50 ብቻ ይዞ ሲወጣ በመቶ አልቆ ጨምሮ ተደምስሷል። ከ70 መከላከያ ሰራዊታዊና ሁለት በፖሊስ ሚኒሻዎች እጅ ሰጥተዋል። እስካሁን በተሳሰበበት እርምጃ አራት ብሬንና 93 ተሽከርካሪ መሳሪያዎችን ተማርከዋል። ገና ለመቀል ስራ እየሰራን እንደሚገኝ ፋኖ ከ303 ከ66 ክፍለ ጦር በአስተርጋኖት እየተመራ በሚገባው ኮሎኔል አስገኝ የተሽከርካሪ እና በዚህም ውጊያ ላይ ተጨማሪ እያለ ቢሆንም ከላይኝ መንቀሳቀስ ቢሞክርም አምባሳደር ነጋዱ ክፍለ ጦርና ታህሳስ 30 2017 እርምጃን ወሰደው። ጃማ በአማራ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር በሚገኘው ሳማ በርጋዱና በናጃን አውራ ወራዱ ደረጀ ቀበሌ ሳፍቃ ገጥ ላይ ታህሳስ 29 2017 ከሌሊቱ 6 ሰዓት ላይ ሰርጎ በመግባት በጠላት ካምፕ ላይ ከባድ ኪሳራ አድርሰዋል። ሳምባ በርጋዱ ከድበቃዊ ከተማ በቅርብ ርቀት የምትገኘው የደጃ ቀበሌ ሰርጎ በመግባት በወሰደው የሽምቅ ውጊያ ከአምስት የአገዛዙ ቅጥር የሆኑ ሚኒሻ እና ፖሊስ እስከ ወዲያኛው መሸኘታቸውን ተረጋግጧል። በሳማ በርጋዳ አባላት ስር ገብቶ በወሰደው እርምጃ ከአራት በላይ ቀላልና ከባድ ቁስለኛ ሆነዋል። የመጀመሪያው ደረጃ ሆስፒታል መግባታቸው ተረጋግጧል። በሳምንቱ በፊት ከ2024 17 በንጹሃን ተተኩሶ በብርሃን ጁላ ሰራዊት ተተኩሶ። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሳማ በርጋዱ በጀነራል አውዲ ወረዳ ደጃ ቀበሌ ሰፍቃ ገጥ ላይ ታህሳስ 29 2017 ከሌሊቱ 6 ሰዓት ላይ ሰርጎ በመግባት በጠላት ካምፕ ላይ ከባድ ኪሳራ ደረሰ። ወታደራዊ ውጤት በአሰቃቂ ሁኔታ የተገደለው የኮሎኔል መጨረሻው ብር ካልወጡ በሚል ምክንያት እንዲሁም የሟች ቤተሰቦች ለመምሬ ሚዲያ ገለጹ። በሰሜን ወሎ ዞን የጊዳ ወረዳ መቀመጫዋ በሆነችው ሙጃ ከተማ 01 ቀበሌ ነዋሪ በነበረው አንድ ወጣት ታህሳስ 22 2017 ከምሽቱ በአሰቃቂ ሁኔታ በጎንደር በርጋዱ ክፍለ ጦር ድንግል ከተማ ላይ በአቅራቢያ ጀምሮ አውደ ውጊያ እየተካሄደ መሆኑን ተሰማ። ከከተማው አቅራቢያ በአራት አቅጣጫ የተጀመረው አውደ ውጊያ በአሁኑ ሰዓት ወደ ከተማው ዘልቆ በመግባት ተሰምቷል። የፋኖ ኃይሎች የክምር ድንጋይ ላይ ከተማ በከበብ ውስጥ በማስገባት በጠላት ሰራዊት ላይ እርምጃ ስለመውሰዳቸው የአካባቢው ነዋሪዎች ገለጹ። ሚኒሻ በሰፈረበትና የአገዛዙ ሰራዊት በሰፈረበት ካምፕ እልህ አስጨራሽ አውደ ውጊያ የተደረገ ሲሆን በርካታ የጠላት ኃይሎች መደምሰሱን ተሰምቷል። በከተማው መውጫ መግቢያ ለከፈሽ የተሰማ የሚኒሻና የመከላከያ ሰራዊት ሙሉ በሙሉ እርምጃ ተወስዶባቸዋል ተብሏል። በከተማዋ መምሪያ ቤትና ወሎ መውጫና ደብረታቦር መውጫ አካባቢ ያገዛዙ ከባድ መሳሪያ ጥምር ከፍተኛ የሆነ ውጊያ ሲጀመር በአራቱም አቅጣጫ የተሰለፈው የፋኖ አመራሮች የጠላት ቀስም የሰበሩና ተስፋ ያስቆረጡ ጀብድ ተፈጽሟል። የአማራ ፋኖ በጎንደርና ጎንደር እዝ በጋራ በመሆን እየተካሄደ ሲሆን ከከተማው ውጭ ያለው ማህበረሰብ ከፋኖ ጎን በመሰለፍ ታሪክ እየሰራ መሆኑን ተገለጸ። እየተደረገ ባለው ትንቅንቅ በሆዳቸው የአማራ ሕዝብን ካዲ የሚኒሻ አባላት በብዙ መገደላቸውን ታውቋል። ከመሞት መሰንበት ይሻላል ያሉት የሚኒሻ አባላት ደግሞ ከአገዛዙ ጋራ በመውጣት ለፋኖ እጅ መስጠታቸውን ተገልጿል። በሚደረገው ጦርነት በዝርዝር የማወቅ ሰራዊታዊ ያወጣ አገዛዝ የተለመደ የቂያም ቆሬሽን በህፃን ላይና በሴቶችና በአዛውንቶች ላይ እየወረወረ ይገኛል። በዛሬው እልህ አስጨራሽ አውደ ውጊያ ከባድ መሳሪያ ወደ ሰላም።